ምንዛሬ እጅግ በሚገርም ሁኔታ ጭማሪውን ተያይዞት ይገኛል። የዛሬን የነሐሴ 15 የዕለተ ሐሙስ የምንዛሬ መረጃዎችን ይዘንላችሁ መጥተናል። ዛሬ በጥቁር ገበያ ምንዛሬ እንዴት ሆኗል የሚለውን፣ የጨመሩት የትኞቹ ምንዛሬዎች ናቸው፣ የቀነሱትስ፣ እንዲሁም ደግሞ ባሉበት ያሉ የምንዛሬ መረጃዎች የትኞቹ ናቸው የሚለውን ከአሁን ሰዓት ጀምሮ ወደ እናንተ የምናደርስ ይሆናል። መረጃውን ታዲያ like በማድረግ እንዲሁም ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንድትከታተሉን በአክብሮት እየጠየቅን አሁን ቀጥታ ወደ መረጃው እንሄዳለን። የምንጀምረው ከ USD ዶላር ይሆናል። USD ዶላር ቀደም ካሉት ቀናቶች ጋር ሲነጻጸር በ0.48 አካባቢ የተወሰነ መቀነስ ተስተውሎበታል። 162 ብር ከ50 43 በመዘርዘር ላይ ነው የሚገኘው። የዛሬው ምንዛሬ እንደሚያመለክተው 100 USD ካላችሁኝ ደግሞ በ16,250 ከ43 በመዘርዘር ላይ ነው የሚገኘው። ዩሮን ስንመለከት እንዲሁ አንድ ዩሮ በ189 53 64 ይዘረዘራል። 100 ዩሮ ደግሞ በ18,953 ከ64 በኢትዮጵያ ብር እየተዘረዘረ እንደሚገኝ ያገኘነው የኦንላይን ምንዛሬ መረጃ የዛሬ የነሐሴ 15 2017 ዓ.ም ያመለክታል። ቀጥሎ የምንመለከተው ደግሞ የግሬት ብሪተን ፓውንድ ስተርሊንግን ሲሆን አንዱ የግሬት ብሪተን ፓውንድ ስተርሊንግ በኢትዮጵያ ብር 218 ብር ከ4566 ሲዘረዘር 100 የግሬት ብሪተን ፓውንድ ስተርሊንግ ደግሞ በ21,845 ከ66 ነው በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ምንዛሬ ከፓውንድ ስተርሊንግ ቀጥሎ እንግዲህ የስዊስ ፍራንክን ሲሆን አንዱ የስዊስ ፍራንክ ስንት ገባ ካላችሁኝ 201 ብር ከ88 50 ይዘረዘራል። 100 የስዊስ ፍራንክ ደግሞ በ20,188 ከ50 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ከስዊስ ፍራንክ ቀጥሎ የምንመለከተው ምንዛሬ የካናዳ ዶላርን ሲሆን አንዱ የካናዳ ዶላር በ117 ብር ከ0809 ሲዘረዘር 100 የካናዳ ዶላር ደግሞ በ11,708 ብር ከ09 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር በ104 ብር ከ57 81 ይዘረዘራል። 100 የአውስትራሊያ ዶላር ደግሞ በ10,457 ከ81 በኦንላይኑ የጥቁር ገበያ መረጃ መሰረት በመዘርዘር ላይ እንደሚገኝ መረጃ ያመለክታል። ቀጥለን የምንመለከተው የቻይናውን ዩዋን ሲሆን አንዱ የቻይና ዩዋን ስንት ገባ ካላችሁኝ አንድ የቻይና ዩዋን በ22 ብር 6109 ይዘረዘራል። 100 የቻይና ዩዋን ደግሞ በ2261 ብር ከ09 በመዘርዘር ላይ ነው የሚገኘው። ተመልካች አድማጮቻችን፣ እየነገርናችሁ ያለነው የዛሬን የነሐሴ 15 ዕለተ ሐሙስ የጥቁር ገበያ የምንዛሬ መረጃ ነው። መረጃዎችን እንዴት አያችኋቸው? የጨመሩት የትኞቹ ናቸው የሚለውን እስቲ ከታች ይህንን እንደዚህ አልጠበቅኩም ነበር የሚለውን አስተያየታችሁን በአስተያየት መስጫው ላይ ጻፉልን። ቀጥለን የምንነግራችሁ ደግሞ የአረብ ሀገራት ምንዛሬዎችን ይሆናል። የአረብ ሀገራት ምንዛሬዎቹም የጨመሩም አሉ፣ እንዲሁ ባሉበት ያሉም አሉ። አሁን እነሱን እንመለከታለን። ከዛ በፊት ግን ቻናሉን subscribe ሳታደርጉ እየተከታተላችሁ ካላችሁ ቻናሉን subscribe እንድታደርጉ በትህትና እየጠየቅን አሁን ወደ ቀጣዮቹ የምንዛሬ መረጃዎች እንሄዳለን። ከኩዌት ዲናር ስንጀምር አንዱ የኩዌት ዲናር በ531 ብር ከ8908 ነው በኦንላይን የጥቁር ገበያ በመዘርዘር ላይ የሚገኘው። 100 የኩዌት ዲናር ደግሞ በ53,189 ከ08 ይዘረዝራል። ቀጥለን የምንመለከተው ደግሞ ከኩዌት ዲናር ቀጥሎ የዲርሃምን ምንዛሬ ሲሆን አንዱ ዲርሃም በ44 ብር ከ2153 ሲዘረዘር 100 ዲርሃም ደግሞ በ4421 ብር ከ53 በመዘርዘር የሚገኘው። ቀጥለን የምንመለከተው የሳውዲውን ሪያል ይሆናል። አንዱ የሳውዲ ሪያል በ43 ብር ከ2959 ሲዘረዘር 100 የሳውዲ ሪያል ደግሞ በስንት እየተዘረዘረ ነው ካላችሁኝ በ4329 ከ59 እየተዘረዘረ እንደሚገኝ መረጃዎች ያመላክታሉ። ቀጥለን የምንመለከተው ተመልካች አድማጮቻችን ከኩዌት ዲናር ቀጥሎ በትልቅ ምንዛሪ መረጃ እየተዘረዘሩ የሚገኙትን የኦማንን፣ የጆርዳንን እንዲሁም የባህሬን ምንዛሪዎችን ይሆናል። ከኦማን ሪያል እንጀምራለን። አንዱ የኦማን ሪያል በስንት ይዘረዘራል? ዛሬ ነሐሴ 15 ዕለተ ሐሙስ 2017 ዓ.ም ካላችሁኝ አንዱ የኦማን ሪያል በኢትዮጵያ ብር በ422 ብር ከ1898 ይዘረዘራል። 100 የኦማን ሪያል ማለት ነው። 100 ደግሞ በይቅርታ 100 ደግሞ በ42,218 ከ98 ነው የሚዘረዘረው። የጆርዳን ዲናርን ስንመለከት አንዱ የጆርዳን ዲናር በ229 ከ05 18 ሲዘረዘር 100 የጆርዳን ዲናር ደግሞ ካላችሁኝ በ22,905 ብር ከ18 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የባህሬን ዲናርን ሲሆን አንዱ የባህሬን ዲናር 430 ከ5409 ሲዘረዘር 100 የባህሬን ዲናር ደግሞ በ43,054 ብር ከ09 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የ Turkish ሊሬን ይሆናል። አንዱ የ Turkish ሊሬ በ3 ብር ከ96 96 ይዘረዘራል። 100 የ Turkish ሊሬ ደግሞ 396 ብር ከ96 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የ Egypt ፓውንድን ይሆናል። አንዱ የ Egypt ፓውንድ ዛሬ ነሐሴ 15 በ3 ብር ከ34 40 ሲዘረዘር 100 የ Egypt ፓውንድ ደግሞ 334 ብር ከ40 ይዘረዘራል። ቀጥለን የምንመለከተው የየመን ሪያልን ሲሆን አንዱ የየመን ሪያል በ0.6764 ሲዘረዘር 100 የየመን ሪያል ደግሞ በ67 ብር ነው የሚዘረዘረው። ቀጥለን የምንመለከተው እንግዲህ ሰሞኑን ከቀነሱት የምንዛሪ ተመኖች መካከል አንዱ የሆነው የእስራኤልን ሽቅል ሲሆን አንዱ የእስራኤል ሽቅል በዛሬው ዕለት እየተዘረዘረ የሚገኘው በ47 ብር ከ58 70 ነው። 100 የእስራኤል ሽቅል ደግሞ በ4758 ከ70 በመዘርዘር ላይ ነው የሚገኘው። ቀጥለን የኢንዲያ ሩፒ ስንት ገባ የሚለውን ስንመለከት አንዱ የኢንዲያ ሩፒ በኢትዮጵያ ብር በ1 ብር ከ86 57 ሲዘረዘር 100 የኢንዲያ ሩፒ ደግሞ በ186 ብር ከ57 ይዘረዘራል። ለዛሬ ያዝንላችሁ መረጃ ማሳረጊያ የምናደርገው የፓኪስታን ሩፒ ነግረናችሁ ነው የሚሆነው። የፓኪስታን ሩፒ እንደሁል ጊዜው አሁንም በ57 ከ34 በመዘርዘር ላይ ነው የሚገኘው። 100 የፓኪስታን ሩፒ ደግሞ በ57 ብር ከ34 ብር ይዘረዘራል። ተመልካች አድማጮቻችን ለዛሬ ለነሐሴ 15 ያዝንላችሁን የምንዛሬ ዘገባዎቻችንን እዚህ ጋር እናገባድዳለን። ስለተከታተላችሁንና ስላዳመጣችሁን እጅግ አድርገን እያመሰገንን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ እንደተለመደው subscribe የምትለውን button በመጫን ቤተሰብ ሁኑ። እንዲሁም ደግሞ ይህ መረጃ ይጠቅመዋል ብላችሁ ለምታስቡት ለቤተሰብ፣ ለጓደኛ፣ ለወዳጅ ዘመድ እንዲሁም ደግሞ ለቢዝነስ አጋርም በማጋራት አብሮነታችሁን ታሳዩን ዘንድ እየጠየቅን በቀጣይ ወደ በኋላ አካባቢ እንዲሁም በባንኮች ያለውን ሙሉ የምንዛሪ መረጃን ያገኘናቸውን ወደ እናንተ እናቀርባለን። እስከዛው በያላችሁበት የዓለም ዳርቻ ሰላም ሁኑ። ሰላም።